በሉ ነው ውረዱ። ኤዶምዬ እንደምንም አንገጫግጨሽ መቼም አመጣሽን። ያወሽኝ እኮ ነው ፀጉር እኮ ከላይ ሊወድቅ ትንሽ ነበር የቀረው። ማርቲ አንገጫግጬም ቢሆን አድርሼሻለሁ። ምን አለ አንድ ቀን እንኳን thank you ብትይኝ እንኳን። አይ እናንተ ነገር። እሱስ ልክ ነሽ፣ ግን ያዋሽኝም ፀጉር ለምን እንደሆነ አላውቅም፣ በጣም ራይ እያሳከከኝ ነው።
ምን አለ አየሩን እንኳን እዚህ ጋር ብታደርጊልኝ ኖሮ ኤዶምዬ፣ ምንም እኮ ሳልተነፍስ ነው የመጣሁት።
እንዴ እኛም እኮ ላበላብ ሆነናል። ግን የምታለቃቀሽ ያለሽ አንቺ ብቻ ነሽ።
ገና መኪና ውስጥ እንደዚህ ላበላብ ይሆናል እንዴ? አይ ኤዶምዬ፣ እናንተ ግን እዛ በረደኝ ትላላችሁ ፊት ለፊት።
መስኪ ገና ከመኪና ማሳቶርች እንዲህ የምትጨቃጨቂኝ ከሆነ እንዴት አድርገን ነው አብረን መኖር የምንችለው? እኔን ያስፈርቶኛል። ሳስበው ራሱ ያስደነግጠኛል።
ይህን እንኳን እስቲ አንዳችሁ መታችሁ አግዙኝ። ኧረ እባካችሁ።
መስኪ እንደዚህ ጋዝ በተወደደበት ሰዓት እንኳን እንደዚህ ride ሰጥቼሽ ለእሱ እንኳን ምስጋና ሳትሰጪ ለሌላ ነገር እንደ complain ስታደርጊ ትንሽ እንኳን አይጸጥታትሽም እንዴ?
እንደተለመደው በራሴ ያደርገዋለሁ።
በዛ ላይ ደግሞ baby ቤት ነው ያለው። እንዲህ እየተጨቃጨቅን ልንገባ አንችልም። መስኪ ራስሽን ቻይ። እኔ መቼም እዚህ ጋር ሆኜ እኔ እናንተን ጉድ የማየው።
ኧረ ኤዶምዬ ምን አለ እንደው ብታግዢኝ። ኧረ ተይ።
መስኪ አግዢኝ ስትይ ትንሽ እንኳን አታርፊም እንዴ? የቤት ኪራይ ቀንሼ ያንቺን ዕቃ ተሸክሜ ማን እንዴት እችለዋለሁ? አልችለውም። ራስሽን ማመቻል አለብሽ መስኪ። በዛ ላይ ደግሞ ጎረቤቶችስ ምን ይሉኛል ማለት አለብሽ። ዛሬ እኮ የመጀመሪያ ቀንሽ ነው።
እችለዋለሁ፣ እችለዋለሁ።
መስኪ ኧረ በሩን ዝጊው፣ ዝም ብለሽ አትንከርፈፊ።
Sorry ኤዶምዬ።
ኧረ ያዢው ሻንጣሽን። ማርቲ ኧረ ቶሎ ነይ፣ አንቺንም እንዳታሸክምሽ። ኧረ መጣሁ። መስኪ ኧረ ቶሎ ቶሎ በይ ነይ።
Move ባይደረግ አይቀርም እንዴ? ተንገላታሁ እኮ ተንገላታሁ።
ኤዶምዬ ምን ሆነሽ ነው የምትጎራደጂው? ኧረ ቁጭ በይ፣ ደክሞሻል እኮ። ምን ተጨናነቅሽስ? ማርቲ እንዴት አልጨናነቅም? አይተሻታል አይደል? ገና ከመኪና እኮ መስኪ ሳትወርድ እኮ ነው ጭቅጭቅ የጀመረችው። እኔ ደግሞ ታውቂያለሽ baby አለኝ። Baby ም ደግሞ እንዲያዝንብኝና እንዲጨናነቅብኝ አልፈልግም። ኧረ ገብቶኛል ኤዶምዬ የምትይው ማንን baby ን ማጨናነቅ ይፈልጋል? በጣም ነው የገባኛልሽ ማርቲ። ሊገባሽም ላይገባሽም ይችላል፣ ግን እንደማይገባሽ እርግጠኛ ነኝ። Baby ታለሽና ማርቲ ይገባኛል። ማርቲ ምንም አይገባሽም ማርቲ። እሱስ ልክ ነሽ ኤዶምዬ። ግን የዛሬን አድርገውና እኮ እኔም አሰልፌ ነበረ baby እስኪያንገሸግሸኝ ድረስ። አንቺ እንደምታስታውሺው በመስኪ ምክንያት እኮ ነው እኔ ከ baby ጋር የተጣላሁት። ድሮም ቢሆን እኮ ex ኤ። እንደማስታውሰው ከሆነ አቶ መስፍን አንቺን እንደማይፈልግሽ እና እሷን እንዳያት ልቡ ወከክ እንዳለ ነበር የማስታውሰው።
ወይ ዶምዬ የተናደርኩት እንዴት አንቺ ታውቂያለሽ ወንደላጤ ነኝ ምናምን ነገር እና ታውቂያለሽ ሚስት እየፈለግኩ እንደሆነ እንደምታዩ እንደሆነ አንድ ቀለበት የለ ላይ አንቺ ታዲያ እቺን የመሰለች ወለላ ታዲያ ከአንቺ ጋር እንዳነጻጽር አለማድረግሽ በጣም ገርሞኛል።
ማርቲ እኔ side ነሽ፣ እሷ side እንዳልሽ ኤዶምዬ። እኔ ግን ማወቅ የምፈልገው ይኸው ሱቄን ዘግቼ ነው የመጣሁት። ቢዝነስ ደግሞ በጣም busy ነው። ኧረ መስኪ ቶሎ በይ። ሁለት ዕቃ ነው የሚጫነው። ምንድን ነው እስካሁን ድረስ እንደዚህ የሚያደርግሽ? መስኪን በጣም መታ shop ስታደርግ ነበር እኔ ጋር። ድንገት እሱ ይሆናል እቃው የከበዳት። አንቺ ነሽ መተሽ ምንም shop ሳታደርጊ የነበረው። ምነው ገንዘብ አጠረሽ እንዴ? ደግሞ እኔ ቤት እኮ ነው move ያደረግሽው። አንቺን ማስታወስ አለብኝ እንዴ? እንደዛ የለብኝም። ምንድነው ልትነግሪን እዚህ ድረስ? በጣም አስቸኳይ ነገር አለ። Moving final ከመሆኑ በፊት ያልሽንን ነገር እሱን በጣም ማወቅ እፈልጋለሁ። ምንድን ነው? በጣም ጥሩ ማርቲ፣ አንድ ህግ ግን ላንቺ የምነግርሽ ምንድን ነው? በመጀመሪያ የኔን baby ለቀቅ፣ ያንቺን መፈለግ፣ እሱም አንደኛ ህጌ። ሁለተኛው ደግሞ እኔ ያስተረፍኩትን በልታችሁ ከተገኛችሁ አዲስ ምግብ እንደምገዙ ማወቅ አለባችሁ። ይህንንስ ትስማማላችሁ? ትስማሙ? አዎ ልክ ነሽ ጓደኛዬ። Thank you። ሌላኛውና ሶስተኛው ደግሞ ምን መሰላችሁ? እኔና Baby ን በየአቅጣጫው ካያችሁን ትንሽ privacy ብትሰጡንና romantic ብንሆን ደስ ይለኛል። እሱስ ምን ይሰማችኋል? አይ ዶምዬ ታስቂኛለሽ እኮ። በጣም እየመሸ ስለሆነ እኔ አሁን መተኛት አለብኝ። ተነጋገሩና ተስማሙበት። እስከ ነገ ጠዋት ጊዜ እሰጣችኋለሁ። ነገ ጠዋት ግን ስራ ስላለብኝ በጠዋት ተነስቼ ከ baby ጋር ቡናዬን ሻይን ስለምል ያኔም privacy እንድትሰጡኝ ይፈልጋሉ። በሉ እንግዲህ ቻው፣ welcome።
ይቀጥላል። ላላላላል።